ክፈተው ከቻልክ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ወንድሜ
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህመድ፣ ሪማስ፣ ኩኪ፣ ነቢል፣ ነጃት እንዴት ናችሁ? ሰላም ነው። በመጀመሪያ ደረጃ በጣም ደስ ብሎኛል። በተለይ ሙቤ፣ ፉአድ ሁላችሁም ማለት ነው። አንድ እህታችሁን ዛሬ ያችሁት ነገር ቀላል አይደለም። አላህ ኸይር ጀዛችሁን ይክፈላችሁ። ሁለተኛ እንግዲህ እህታችን ነጃት ያው እንደምን ስናያት በተግባር የሚያስፈልጋት ነገር አለ። ወላሂ ሰራሃ ማጣት ብዙ ነገር ያስብላል። አለመኖር ያሳብዳል፣ ብዙ ነገር ያስብላል። እችን እህታችንን በተግባር ማገዝ አለብን። የመጀመሪያው ስራ መስራት ከፈለገች ቀላል ነው። ሁላችንም የተወሰነ ብናደርግ እሷ ማለት አንዳንዴ አለመኖር እያደረጋት ያለ ነገር አለ ብዬ አስባለሁ። ገብቶሃል ፉአድ? ስለዚህ የሚያስፈልጋት ነገር ፉአድ ምንድን ነው መሆን የምትፈልገው? ምንድን ነው የሚደረግላት? ምንድን ነው መስራት የምትፈልገው? ምን እንርዳት? ምን እናግዛት? Okay። ሁለተኛ ነገር mentality መታገዝ ያለባት እህታችን ነች። ከገንዘብም አልፎ mentality ሁላ መታገዝ አለባት። እስር ቤት ቀላል አይደለም። ያደረገችው ነገር ጸጸቱ፣ ብዙ ነገር አሁን ስትታይ ዱዓ ያስፈልጋታል፣ ብዙ ነገር ያስፈልጋታል። የኛ ይሄ ግዴታችንም ጭምር ነው። ስለዚህ አሁን እህታችን ማሻላ አላህ ይጨምርላት። ሁላችሁም ዱዓ አድርጉላት። የመጀመሪያው። ሁለተኛ የሚያስፈልጋትን ነገር በተግባር ያዝ ቀጠሮ ሙቤ እናግዛት። እኔም አለው ምን ብታረግ ነው ምንድነው ብትሰራ ማለት just ለምሳሌ ማለት ነው ሰው ካጣ ማለት ነው ወላሂ የማያደርገው ነገር የለም። እንደ ማጣት ክፉ ነገር የለም። እንደ ረሃብ ክፉ ነገር የለም። Okay። ስለዚህ እሷ የሚያስፈልጋት ነገር ፏ ጠይቅ፣ አናግራት። ጊዜ ወስደህ ምን መስራት አለባት? ወደ ውጭ ነው መሄድ ያለባት ወይስ እዛው መስራት አለባት? ይሄ ግዴታችንም ጭምር ነው። ለእሷ ብለን ሳይሆን ካላህ እናገኘዋለን። አንድ እህታችንን ማገዝ ካላህ ያስገኘናል። ስለዚህ ይሄ ነገር ብናደርግላት በተግባር ደስ ይለኛል። በርቺ ነጃት፣ የማያልፍ ነገር የለም፣ ሁሉም ያልፋል። አንቺ የምጠብቅሽ የተሻለ ቦታ ሆነሽ ማየት ነው። በእስልምናሽ በሁሉ ነገር ገብቶሻል። የሰው ተምሳሌት መሆን አለብሽ። ያቺ የነበረች ልጅ ዛሬ ተቀይራ እንዲሆነች ሱብሃነላህ የሚባልላት ልጅ መሆን አለብሽ። ወላሂ ሁሉ ነገር ያልፋል። የማያልፍ የሚመስልን ነገር በሙሉ አልፎ እንደውም የብዙ ሰዎች ተምሳሌት መሆን የምትችይ እድል አለሽ። አላህ ምክንያት ይህ ሁሉ ያደረገሽ ሰበብ ሊሆን ይችላል። ገብቶሻል። ሰበብ ሊሆን ይችላል። አንቺን ሊያስጠጋሽ ፈልጎ ሊሆን ይችላል። ስለዚህ ማለት ነው አላህ መሀሪ ነው፣ ገፉሩ ረሂም ነው። በጣም ጠንክሪ፣ ዱዓ አድርጊ። ቅድም ስትናገሪ እየሰማሁ ነበር። ሰላትሽ ላይ በርቺ። ወላሂ መረጋጋት ሰኪና ታገኛለሽ ከምንም በላይ ማለት ነው። ሌላው የሚያስፈልግሽ ነገር ፏድ ጠይቂው፣ አለን። ወላሂ ከጎንሽ አለን፣ እናግዝሻለን፣ አያቅተንም በማንኛውም ነገር ማለት ነው። ወንድሜ ፏድ ደግሞ ጎበዝ ነው። በ mentality ም በተለያየ ነገር ያግዝሻል። ይህን ነው ማለት የምፈልገው። አላህ ኸይር ጀዛችሁን ይክፈላችሁ። ጀዛከላ ኸይረን። ጨርሻለሁ።
ሹክረን ወንድም ነውር፣ ባረከላሁ ፊክ ለሰጣት ሀሳብ አስተያየት በጣም ጥሩ ነው። ታሜ تبغى تقول شيء؟
ወንድም ሙባረክ፣ አዎ ከመውጣቴ በፊት ለወጣ ስለሆነ አንድ መጨረሻ ምክር መመክረሽ እህት ነጃት حبيبتي፣ ያደረግሽውን ነገር خلاص ماضي ሆነ።
تفضل.
ከአሁን በኋላ የተደረገውን ነገር ወይም የተለቀቀው ወይም ሰውነትሽን ያየውን ሰው ማለት ነው እስከዛሬ አንቺ ከረብል ዓለሚን እስትግፋር አብዢ እህቴ። እስትግፋር ማለት ጥሩ ነው። ምንም ቢሆን ምንም ነገር ብታድርጊ أستغفر ربك፣ አስተግፊሩላህ፣ አስተግፊር ኢንሻአላህ 100 ጊዜ 1000 የምትችይው ማለት ነው። እስትግፋር አብዢ እህቴ እሺ። እና ልክ ወንድም ሙነወር እንዳለው ሁላችንም ከጎንሽም ነን። የሚያስፈልግሽንን ነገር ካለ ከጎንሽም ነን። እሺ ብቻ ዲንሽን እንዳታዩ፣ እንደዚህ ሰዎች ጊዜምና ጆሮ አትስጫችሁ። እህቴ እስትግፋር አብዢ እሺ ሀዩቲ። ጀዛኩም ላህ ኸይር። ካጠፋሁኝ እንግዲህ ይቅርታ።
አብሽር ታሜ ሹክራን። በጭራሽ በጭራሽ ለሰጣት ምክር ለሀሳብም ለሁሉ ነገር እናመሰግናለን ታሜ። ኩኪ ገባሽ ቤት? ያው ከስራ ወጥታ ወደ ቤት እየሄደች ነበር፣ ለዛ ነው። እስኪ ኩኪ ደግሞ ከሴቶቹ ደግሞ እንግዲህ አንዳንድ ምክርን ከሰጧት እንስማቸው። ኩኪ تفضلي፣ mic ሽን free አድርጊው። Okay ኩኪ ገና አልገባችም፣ መንገድ ላይ ናት መሰለኝ። ማም የምጨምረው ነገር ካለ ትጨምራለህ። እስኪ ነጁ፣ አሁን እንግዲህ ከተለያዩ ወንድሞችሽ እህቶችሽ ከኛም ብዙ ነገር ሰምተሻል። እስኪ አንቺስ ደግሞ የምትይው ነገር ካለ እስኪ ከአንቺ ደግሞ ትንሽ ተንፈስ በይ፣ አውሪ፣ አብሽር። እስካሁን ድረስ እያዳመጥሽ ነበርና የሁሉ ሰዓት ራሱ ዝም ማለትሽ ማሻላ አድንቄሻለሁ። አብሽሪ። Comment እንክፈት። Mute ነሽ። Mute ናሹ፣ mute ናሹ።
የራሱ ትልቅ ለውጥ ነው። ወላሂ የሁሉ ሰዓት ቁጭ ብላ ማዳመጧ ራሱ።
እኔ ራሱ ገርሞኛል። Comment ከሌለ አታወሪም። Comment እንክፈት።
በጣም ነበር የምታስቸግረኝ እኮ ሳወራ በቃ ተስወራኝም ነበር እና
ማሻአላ comment እንክፈት። እንደ ነጁ ዝም አልሽ። ለዛ ነው።
የተወሰነ ነገር ትንሽ ነገር በይ እስኪ።
ኔትወርክ ያዛት መሰለኝ። ኔትወርክ ያዛት። ልክ ልታወራ ስል ኔትወርክ ያዛት። Tap tap አድርጎ የጀማ እስኪ ትንሽ tap tap copy link አድርጎ። ስልክ እየተደወለባት ነው።
ወይ መሐመድ ወይ
ማሜ።
የተወሰነ ነገር በል።
حبيبي تفضل። ነቢልም አለ።
ያው ከእናንተ መሀል ተገኝቼ ብዙ ነገር ማውራት አልፈልግም። ሁሉንም ነገር
ኧረ አብሽር አብሽር፣ አንተ ማሻአላ አለይክ። እንደው ኧረ እኛ ከአንተ ጋር ምን አወዳደር።
ይኸውልህ ሐቂቃ እኔ ቀደም ቀደም ማለት ስለምወድ ነው እንጂ አንተ ወላ ሐቂቃ
ወላሂ እኔ አላወራም። ከኔ በላይ ያለ ሰው እያለ እንደዚህ ማውራት አልወድም እና
ኧረ ማሚ ማሻአላ አንተ ነጁ አስወጣት ኢንሻአላ ትመጣለች። አብሽሩ፣ ኔትወርክ ነው፣ ኔትወርክ ነው መሰለኝ። ኢንሻአላ ትመጣለች። እስኪ ማሚ አንተም ኢንሻአላ እስከምትመጣ ድረስ እንግዲህ በጣም ደስ የሚል ነገር ነው። በዚህ አጋጣሚ ትናንትና በሰራሁት ቪዲዮ ላይ ምን እንጃ ከ2000 ሰው በላይ ነው ብዙ ስድብ ነው የተሳደባችሁት። እናንተ እንደዚህ እናንተ እንደዚህ ያላችሁ ያ ሁሉ comment ላይ ለሰደባችሁን አፉ ብያችኋለሁ። አልሐምዱሊላህ እንሰደብም ብዙ ነገር እንባል እኔ የፈለግኩት እችን ነበር። አልሐምዱሊላህ ለአላህ ምስጋና ይገባው እቺ ቀን ስለተሳካች ዋናው ይሄ ነበር። ስለዚህ ብዙ ሰው የሰው ልጅ ብዙ ነገር በህይወት ያጋጥመዋል፣ ብዙ ይባላል። ግን ማህማካን ወደፊት መሄድ አለበት። ስለዚህ ለነጁም እንደው ይቺ መልእክት ልነግራት ነበር ከሰማችን ካለች እንሻላ እላታለሁ። እና ስለዚህ እኛ በቻልነው ያህል እህት ወንድሞቻችንን ለመምከር ነው እንጂ ለሌላ ነገር ወይ ለዝና ወይ ለ follow ምናምን ብለንም አይደለም። አልሐምዱሊላህ እኛ ያሰብነው ተሳክተዋል። ፉአድ ወንድሜም በጣም ነው የለፋው በዚህ ነገር ላይ። ፉአድን ነው በጣም አመሰግነው። እየደወለ እየመከረ ለብዙ ሰው ስልክ አታነሳም በነገራችን ላይ በጣም ብዙ ሰው ደውሎላታል። ስልክ ለማንም ሰው አታነሳም ነበር። እኛ ጋር ራሷ መምጣቱ አልሐምዱሊላህ በጣም ነው ደስ ያለኝ። ሻሃዳዋን ይዛለች። በተረፈ እንደ ኩኪም እንትናት ማሚ የምትጨምረው ነገር ካለ ጨምርና እንሻላ ሰዓቱም እየሄደባቸው ስለሆነ ከዚህ በላይም ብዙም አልይዛቸው። ከመጣች ነጁ comment ኡን ክፈቱት። አሁን comment ኡን ክፈቱት። ከመጣች ነጃት እንድናያት።
አሁን ነጃት ስለሌለች ኢንሻአላህ ብቻ ለተመልካች እባካችሁ ሙስሊም እንደምናያቸው ሰው አይሳሳትም አይደለም። ሰው ይሳሳታል። ሰው አያጠፋም አይደለም። ሰው ያጠፋል። መንገድ ሊሆን ይችላል። ሁላችንም ተሳሳቾች እንደሆነ እንመን። ግን ሰው ሲያጠፋ ያጠፋውን ሰው በጥፋት ሳይሆን በመልካም ብንመልስ በጣም ደስ ይለኛል። ምክንያቱም እኔ አሁን ነጃት አላጠፈችም ብዬ እንትን ለማለት አይደለም። ነጃት ልታጠፋ ትችላለች፣ ግን እሷን ፍላጎታችን ለመመለስ ይሁን እንጂ ጨምረን ለማውጣት አይሁን። ለምን ይሄ ቢሆን ኖሮ ነቢያችን ዓለይሂ ሰላቱ ወሰላም አጎታቸው ባለመኑት ነበረ። በተጠመመበት በዛው እንዲቀጥል ባስፋፉት እንጂ አንዴ እንኳን ላኢላሃ ኢለላህ በልልኝ ብሎ እሱን ባልለሙት ባልተማጸኑት ነበረ። ለምን እኛ ሰው ልጅ ሲሳሰት ከስህተቱ እንዲመለስ ወደ እኛ እንዲመጣ ወይንም ቅኑ መንገድ እንዲመለስ ለማድረግ ከመጣር ይልቅ ለማራቅ ግን ትግል ባናረግ በጣም አሪፍ ነው። ተግባብተናል። ሰው እምቢ ብሎ ካጠፈ ወይንም ደግሞ እምቢ ብሎ ከሄደ እንኳ ስድቡ ብቀር ነው የሚሻለው። ለዛ ሰውዬ ምንድን ነው የሚጠቅመው? ዱዓ ብቻ ነው። ከዛ በኋላ እንዴት ታደርግለት ተሳደበው የሚል እኔ እስካሁን በማውቀው በዲነል እስላም ውስጥ ላይ ምንም ይሁን ሀታ ለምን ከሃዲ እንኳ አይሁንም ተሳደበው የሚል ነገር እኔ አይቼ አላውቅም። ከሃዲ ጋር እንኳን ስንናገር አምላካችን አላህ قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። እምቢ ቢሉ እንኳን እኮ ነው ያለው። እምቢ ቢሉ እንኳን ቢያፈነግጡ ይሄን ጠርታቸው እንኳን ባይቀበሉ እኛ ሙስሊሞች መሆናችንን ብቻ መስክሩ በላቸው እንጂ ተሳደባቸው የሚል ቃል እኔ ሰምቼ እንኳ አይቼ አላውቅም። ይሄን ምለው ለነሳራ ነው፣ ለሙስሊም አይደለም። ለሙስሊም ወንድሜ ሳይሆን ለነሳራ ላላመነ ለከሃዲው አካል እንኳ በዚህ መልኩ ነው። ያ ከሆነ እኛ የሰውን ልጅ ሲወጣ ጨምረን አስፍተን እንዲወጣ ለማድረግ ከመጣር ይልቅ እንዲመለስ ለመጣር ማድረግ መቻል አለብን።
አንድ ሙስሊም ወንድሜ ተሳስቶ መንገድ ለቆ ሲሄድ እኔ ያን ሙስሊም ወንድሜን እንዴት አድርጌ አምጥቼ ከእኔ ጋር ልጨምርና እውነታውን እንዳይለቅ ለማድረግ መታገል እንጂ ይባስ ጨምሮ እንዲሄድ። አይ ቅድም አሁን ነጃት ስታወራ ነበረ። እኔ ነጃት ስላለች ነጃትን በሰዎች ምክንያት ዲነል እስላምን አትልቀቂ ብዬ ለመናገር ሞከርኩኝ እንጂ አሁን እሷ የለችም። ልሰማኝም ላሰማኝም ትችላለች። ግን እናንተ ስታረጉት የነበረው የእውነት ተሳዳቢዎች ከሆናችሁ፣ የምትሳደቡ ወንድምና እህቶች ካላችሁ ነጃትን ለመመለስ ነው ያደረጋችሁ ጥረት ወይስ ለማስወጣት ነው? በማወቅም ይሁን ባለማወቅ ለምን እንዳደረጋችሁ ራሳችሁን ፈትሹ። እኔ ነጃት ስትሳደብ አይቻለሁ፣ ቪዲዮ ደርሶኛል፣ በተደጋጋሚ አይቻለሁ። ግን ወጥቼ አልተሳደብኩም። አንድም ቀን comment ላይ ሄጅም አልተሳደብኩም። በመሳደብ ማመጣው ነገር ስለሌለ ማለት ነው። በመሳደብ አንደኛ እሷን አልመልስም፣ ሁለተኛ ደግሞ በስድብ እውነትም አይገለጽም። እውነት የሚገለጸው በስድብ አይደለምና ነው። ስለዚህ አደራ የሚላችሁን ነገር በተለይ በተለይ የእኛ ሙስልምና ወንድምና እህቶቼ ተረጋጉ። አንድ ሰው ሲወጣም አይድነቀን፣ ሲመጣም አይድነቀን። ሁሉንም ነገር ሸሪያው ባዘዘው ልክ በገደባችን እንንቀሳቀስ። ተግባባን። ያን ካረግነው ምንም ችግር አይመጣም። ግን ከመጠን በላይም ሰው መጣ ብለን ራሱን ከፍ ካረግነው ልክ አይደለም። ከመጠን በላይም እሱ ለምን ወጣ ብለን እንዳጎደለ ነገር አድርገን ከወሰድነው ልክ አይደለም። ከጥቅም አናርገው፣ ከጉዳትም አናርገው። ባዘዘልን ልክ ሲወጣ እንመክረዋለን፣ እንለምነዋለን። እምቢ ብሎ ከሄደስ ከዛ በኋላ ምንድን ነው የምናደርገው? لا إكراه في الدين ነው። ከዛ በኋላ ከኛ የሚጠበቀው ምንድን ነው? ዱዓ ብቻ ነው። በቃ ለዛ ሰው አላህ ወደ ሀቅ ጎዳና እንዲመልሰው፣ ወደ ሀቅ ጎዳና እንዲያስገባው ለሱ ዱዓ እናደርግለታለን። ለምን? አምላካችን አላህ እኮ እኔ የባሮችን ዱዓ እሰማለሁ ብሏል እኮ። وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي። በቃ ባሮቼ እንኳ ስለ እኔ በጠየቁ ጊዜ እኔ ቅርብ ነኝ። በቃ ዱዓን እንድናደርግለት ነው እንጂ ጌታችን አላህ ዱዓ እንደሚሰማን ቃል ስለገባልን ያንን ሰው እንዲመልስልን አላህን እንማጸነዋለን ህዳያ እንዲሰጠው። ከዛ ውጭ ግን ስደበው የሚል ኬት አመጣል? እሺ በስድብስ ይመለሳል ብሎ ያስተማረን የቱ ጋር ነው? እንዲህ አይነት ማስረጃ ካለ፣ እንዲህ አይነት ደሊል ካለ ከማንም በፊት እኛም ቀድመን ልንሳደብ እንችላለን። ችግር ዑለማዎቹም ይሳደቡ ነበር፣ ቀደምቶቹም ይሳደቡ ነበር። ግን በዚህ መልኩ የለም። ሀታ ነሳራ ይሁን፣ እኔ እያልኩ ያለሁት ለሙስሊም ብቻ አይደለም፣ ከሃዲም ይሁን በስድብ መልኩ ተሳድበን ወደ እኛ እንድናመጣ የታዘዝንበት አንድም ነገር የለም። ሲጀመር እኛ በመሳደባችን ለዲነል እስላም እውነታውን ገለጽናለት ማለት አይደለም። እባካችሁ በዚህ ጉዳይ ላይ አደራ ልበላችሁ። ሁለተኛ ደግሞ አንድ ሰው ቢያንስ ከዲነል እስላም ሲወጣ ከኛ በላይ የምጠብቅ አካል አለ። ልንገራችሁ፣ እዚህ ግልጽ ላድርግላችሁ። ዛሬ በወንድማችን መንሱር ላይ እዮዳብ ነው ማን ነው አንድ ቪዲዮ ሰርቷል። ያ ቪዲዮ ለእኔ ተላከልኝ። ምንም ነገር አልተናገርኩም። ማረጃውን በትክክል እስከማጣራ ድረስ ቪዲዮም አልሰራውም፣ ምንም አልተናገርኩም። ለምን? يا أيها الذين آمنوا እናንተ ያመናችሁ ወይ إن جاءكم فاسق بنبإ فتبينوا። በቃ አንድ ሰው ወረኛ አመላላሽ የሆነ ወሬ ይዞ ቢመጣ ያንን ወሬ እስካላረጋገጣችሁ ድረስ በዛ ላይ ፍርድ አትስጡ ነው አይደል? أن تصيبوا قوما بجهالة በኋላ ላይ ተጸጻቾች እንዲሆን በማናውቀው ነገር ላይ ገብተን ሌላ ስህተት ውስጥ እንዳንገባ እዮዳብ ያን ነገር ተናግሯል። እኔ መንሱር ወንድሜ እንደዛ ነው ብዬ ወጥቼ አልናገርም። ስለዛ ነገር እውነታውን እስካላረጋገጥኩት ድረስ ወንድሜ መንሱር ይሄን ነገር ሰርቷል፣ በቃ እዮዳብ ብሎኛል፣ የእዮዳብን ቪዲዮ ልክ ነህ፣ እንደዚህ ነህ፣ እንደዚህ ነህ ብዬ አላቀጣጥልም። ቪዲዮ ለእኔ ተደጋጋሚ ተልኮልኛል፣ አይቼዋለሁ ቪዲዮን። ያ ግን እኔ ወንድሜን በምን መልኩ መምከር እንዳለብኝ፣ በምን መልኩ መመለስ እንዳለብኝ ከእሱ በፊት ለእኔ ዲነል እስላም አስተምሮኛል። እሱ ስለተናገረ የእሱን ወሬ ሰምቼ እኔ እያቀጣጠልኩ ሚዲያ ላይ ወጥቼ የባሰ እንዲርቀኝ፣ የባሰ ወንድሜ በስህተት መንገድ እንዲቀጥል እሱን መሳደብ አይጠበቅብኝም። ግልጹን ልንገራችሁ፣ እኔ ወንድም መንሱርን አላውቀውም። በ لا إله إلا الله እንጂ ሙስሊም መሆኑን ነው እንጂ የማውቀው ከዛ ውጭ አላውቀውም፣ አይመለከተኝም። ያ ወገናችን ግን በመሀል ገባና ሙስሊሞች ይሄ ወንድማችን የምትሉት ሙስሊም ነኝ የሚል ሰው እንደዚህ እንደዚህ ብሎ ቪዲዮ ሰርቶ እኛን ለማጣላት፣ እሱን እንዲርቅ ለማድረግ፣ ከእስልምና እንዲወጣ፣ እንድንሳደብ፣ እስልምናን እንደዚህ አድርጓል። እሱ ነው ሸሪያውን የሚበይንልን። ያ የተደረገው ለምንድን ነው? እነሱ በእኛ መካከል ክፍተት እንዲኖር ይፈልጋሉ። በእኛ መካከል ሰፊ ክፍተት እንዲፈጠር ለራሳቸው ቀኝ እንዲሆንላቸው ይፈልጋሉ። ለእኛ ቀንቶን አይደለም። ለዲነል እስላም ቀንቶን አይደለም። ቪዲዮን የሰራው ሰውዬ ራሱ ለእኔ ምን ያክል ይቀናኛል፣ ለዲነል እስላም ውስጡ ምን ያክል የቀረበ ነው ብላችሁ ጥናት ብታደርጉት በጣም ይለያያል። ያን ለምንድን ነው? እኛ ትንሽ እናስተውል እባካችሁ፣ በጣም እንረጋጋ፣ ከስሜት በታች እንሆን። ሰውን ለመመለስ በስድብ እናድርግ ባይ ነኝ። ኢንሻላህ ወንድሞቼ ስላሉ ከዚህ በላይ አላወራም። ሙቤ እና ፉአድ ቀጥሉ።
ጀዛከላ ኸይር። ኩኪ ተመልሰሻል። ፉአድ ደውልላት እስኪ ምን ሆና ነው የወጣችው? Mute ነው ፉአድ። አንደኛው ስልክ ታመጣ ነው። አብሽር። አረ ኩኪ ቤት ገባሽ? ሰላም አሌይኩም ኩኪ። ኩኪ አለሽ? Okay ሪማስ ፉአድ እየደወልክ ነው?
ልደውል፣ ጠብቀኝ።
አዎ ደውላትና እስኪ መግባት ከቻለች እና የመጨረሻ የምታስተላልፈው ነገር ካለን ታስተላልፍና እንግዲህ በጣም ረጅም ሰዓት ቆይተናል።
ነቢል ራሱ ወርዶ ነው ወይስ?
ራሱ ወርዶ ነው? ጎተትኩት እኮ አይገባም። ነቢል ነቢል እያሉ ነው። ና ነቢል፣ ጎትቼ ያለው ግን ለምን አትገብ? ተቀበል ነቢል። አስገባሁት። ወአሌይኩም ሰላም። ናግባ ነቢል። እሺ ሪማስ።
ጠብቀኝ ልደውልላት እኔ።
ወላሂ ማሻአላህ ማለት ከበቂ በላይ ነው የተነገረው ነገር።
ነጃትን እኔ ያየኋት ያው በእንደዚህ ብዙ share ተደርጎልኝ ነው። ማሜ እንዳለው በጣም ብዙ share ኦች እየተደረጉልኝ ነበር። በዛ ነው ያወቅኳት እንጂ እኔ ነጃትን ያን ያህል አላውቃትም ነበር በፊት። ከዛም በኋላ ነው በቃ ቤቷን ስትከፍት ምናምን ሳያት የሆነ አየዋት እና በቃ እንደዚሁ normal ነበረች። ያኔ በቃ ወጣው እኔም ቶሎ ቤቷ እንደ አጋጣሚ share ተደርጎልኝ ገባውና ወዲያው ነው የወጣሁት። ግን የሰው ልጅ ሆኖ እንዳለው ማሜ የማይሳሳት የለም። ምክንያቱም የሰው ልጅ ሆኖ ፍጹም የለም ሲጀመር እንደምናውቀው ሁላችንም። ሁሉም ደግሞ ያው በተውበት ወይም በተውባ የሚመለስ ነገር ነው ሁሉም አሁንም ቢሆን ባለችበት ማለት ነው። ምክንያቱም በአላህ አዘወጀል ትዕዛዝ ላይ ከማመፅ ለህግጋቱ ወይም መታዘዝ መመለስ ነው የተውበት የምንለው ማለት ነው። ለእሷ እኔ እውቀት ኖሮኝ ሳይሆን የምነግራት ነገር አላህ ስብሐነ ወተዓላ ዘንድ በጣም የተወደደ ነገር ነው ተውበት። አላህ ከኃጢአት ተመላሾችን ይወዳል።
አቡ ሙአዊያ የሚለውን ታስገባዋለህ። ነቢሉ አፉ በንሽ ይቅርታ።
ማንን?
አቡ ሙአዊያ የሚል ልኮልሃል እንዲያስገባል።
Okay እሺ።
ነቢሉ ቀጥል።
ኢንሻአላህ አላህ ስብሐነ ወተዓላ ከኃጢአት ተመላሾችን ይወዳል። ተጥራሪዎችን እንደሚወድ በቁርአኑ ነግሮናል። ተውበት ደግሞ በእያንዳንዳችን እንዳለ እዚህ ጋር ባለነው በሁላችንም በሙእሚን በተባልነው ላይ ምንድን ነው ግዴታ ነው። ምክንያቱም አላህ ስብሐነ ወተዓላ ምን አለ? እናንተ ያመናችሁ ሆይ ንጹሕ የሆነችን ጸጸት በመጸጸት ወደ አላህ ተመለሱ እያለን ነው ማለት ነው እዚህ ጋር። ስለዚህ ምንድን ነው እዚህ ጋር ፈላህ ማግኘት ማለት አንድ ሰው የፈለገው ማግኘት የሚፈራውን ነገር መዳን ነው። ስለዚህ እህቴ ነጃት ላይ ሰው ቸኩሎ ሊያወራ ይችላል። እኛም ያው ችኩል ነን ሁላችንም በተፈጥሮ ያላወራ የለም ያልተወራልን የለም። ግን አላህ ነው ደግሞ ሂሳቡን የሚሰጣት የታወቀ ነው። እንደ ስራዋ ነው ሁሉ ነገር የሚሰጣት። ግን አላህ ስብሐነሁ ወተዓላ ደግሞ ይኸው ተውበተ ነሱሃ በሆነ መልኩ ያው ውስጧን የምናውቀው እኛ ሳይሆን አላህ ስብሐነሁ ወተዓላ እና ራሷ ነች የሚያውቁት። እና አሁንም ቢሆን እሷን አለመራቅ ሲባል እንደዚህ ለጎበዞች ለሴቶች አሉ በጣም ጎበዝ ጎበዞች ከእነሱ ጋር በማቀራረብ ወላሂ ወደ ቂራአት የመመለስ እድሉን ብታገኝ፣ ለሰው ደግሞ comment አለመስጠት። ምክንያቱም እዚህ comment ላይ እንደምናየው ነው። አሁን ሐታ እዚህ ጋር እኛ በምናወራበት ሰዓት ራሱ ከታች ሆነው የሚሳደቡ በጣም ብዙ አሉ። ግን comment አለማየት ነው። Comment ስታይ ነው የሚያጠማው። እዚህ ቲክቶክ ላይ እንዳየሁት እኔም የሆነ ጊዜ እንደዛው ነበርኩኝ። ግን አልሐምዱሊላ በቃ ተውኩኝ። በቃ comment ማንበብ መጥፎ ነው። በቃ አይሆንም። ሐታ ረድ ያደርጋል። በቃ ከሃይማኖት እንድትወጡ ነው የሚያደርገው። ግን ይሄኛውን ደግሞ
ነቢል ኔትወርክ ነው መሰለኝ ለእኔ አይሰማኝም።
Comment ኡን መተው ነው ያለብን። እኔ ሌላ ብዙ ማወራው ነገር የለም።
Okay መጣ።
አላህ እንኳን አስተካከለሽ። እናም ተውበትሽን ደግሞ አላህ ስብሐነ ወተዓላ ይቀበልሽ። በጣም ደስ ብሎናል። አላህ ከአንቺ ጋር ይሁን። አሉ እዚህ ውስጥ እህቶች፣ በጣም ጥሩ ጥሩ እህቶች አሉ፣ አንቺንም የሚያስቀሩሽ ለመቅራት ዝግጁ ከሆንሽ ማለት ነው። ከሆንሽ ሳይሆን ደግሞ ግዴታ መቅራት አለብሽ ቁርአንን ማለት ነው። ቁርአንን ለመቅራት ሞክሪ። አሉ እህቶች ወላሂ እዚህ ውስጥ የሚያስቀሩ በጣም ብዙ እህቶች አሉ። እነ እህት ዛህራ አሉ፣ እነ ሀያት አሉ ሰለምቴዋ። ስለዚህ ከእነሱ ጋር ተዋውቀሽ ሙቤ እዚሁ ይህን ስራ ሰርቶ አስተዋውቀሃት ቂራቷን ብትጀምር ባይ ነኝ እኔ ከሴቶቹ ጋር። ምክንያቱም ቂራት ስትቀራ በቃ ሁሉ ነገር ይከፈትላታል፣ ሁሉ ነገር በቃ። ስለዚህ ወደ ቂራአቷ እንትን ትበል። ይኸው አሉ ከታች follow
ሚን አላህ ነው። እኔ ስለፈለግኩ፣ አንተ ስለፈለግ፣ ነጃት ስለፈለገች፣ ፉአድ ስለፈለገ አይደለም።
ማንም ሰው ስለፈለገ አይመራም። ማንም ሰው ስለፈለገ አይከፍርም። የሰው ልጆች በአጠቃላይ፣ እኛ በአጠቃላይ አንድ ነገር ልነግራችሁ እፈልጋለሁ። ሃይማኖት ማንም ሰው የሰው ልጅ የፈለገ ሊያደርግ ይችላል። ሃይማኖት መበቀያ ግን አይደለም። ይህን እያወቃችሁ ነው። ቂማችሁን የምትወጡት አላህ ላይ ዑዝር ማለት ነው። አንድ ሰው የማያውቅ ከሆነ ለዛ ሰው عذرا بالجهل ይሰጠዋል። ገብታችኋል? አንፍጠን፣ አንድ ነገር ስናደርግ አንፍጠን እላለሁ። የመጀመሪያ ለሁሉም ሙስሊም ነው። በነገራችን ላይ ለ1000 ሰው ነው የምናገረው። ሁለተኛ ሃይማኖታችንን እንወቅ። አላህን መካድ አንድ ሰው እንደው ነገ ሰላም አለው ብሎ እኮ ሊከፍር ይችላል። ባይሰለምስ ያ ሰውዬ በዛ ቢሞትስ አስባችሁታል? ግን ከእስልምና ወጥቶ ቢሞት አይ እኔ እኮ ወጥቼ መመለስ እችላለሁ። ማን ነው ዋስትና የሰጣችሁ? ዋስትና የሰጣ አካል አለ እዚህ? ያለ አይመስለኝም። ስለዚህ በእስልምናችን አንቀልድ። ወጥተው መቅረትም አለ። اللهم أحسن። ለዛ እኮ ነው ربما يود الذين كفروا لو كانوا مسلمين አይደለም የተባሉት። እናንተ እኮ አይደላችሁም የተባለ፣ እነዛ صاحب كاتب الوحي የነበሩ ሰዎች ከፍረው እነዚህ የከፈሩ ሰዎች እስልምናን ቢመኙ አያገኙትም። ምክንያቱም አላህ ነው የሚሰጠው። إنك لا تهدي من أحببت ولكن الله يهدي من يشاء። እኔን አይደለም የተባለው ነቢዩን። يا ሙሐመድ አንተ የፈለግከውን አትመራም፣ ولكن الله يهدي من يشاء። አላህን የፈለገውን ሰው የሚመራው፣ የፈለገውን ሰው የሚያጠመው። እኔ most one guaranteed person በቃ እኔ በቃ ዋስትና አለኝ፣ ዋስትና አለ። ለዛ ከሆነ الله سبحانه وتعالى اهدنا الصراط المستقيم እያላችሁ ሰባት ጊዜ ለምኑ። ጌታዬ ሆይ በዚህ መንገድ ላይ አጽናኝ፣ መንገዱን ጀምሬያለሁኝና እንድጨርስ አድርገኝ ብላችሁ ለምኑኝ፣ በቀን 17 ጊዜ ለምኑኝ እያለ የሚናገረው አላህ እኮ ለዚህ ነው።
ثلاث مرات 4 مرات تدق عليها عشان تبغى.
ምን ማለት ነው? መንገዱን ጀምሬያለሁኝ ጌታዬ ሆይ በዚህ ጉዳይ ላይ እንድጨርስ መንገድ ላይ መውደቅም አለ።
خلصنا تروشت.